ሰላም አለይኩም ወራህመቱላሂ ወበረካቱህ። ውድና የተከበራችሁ የነጁ YouTube channel ተከታታይ ውድ ጓደኞቼ፣ የተለመደውን የሶሃቦች ታሪክ የኦስማን ቢን አፋን ረዲየላሁ አንሁ የህይወት ታሪክ ይዤላችሁ ብቅ ብያለሁኝ። ለቻናሌ አዲስ የሆናችሁ like፣ share፣ subscribe እንዲሁም የደወል ምልክት እየተጫናችሁ ቤተሰብ ሁኑ። ኢንሻአላህ። ኡስማን ቢን አፋን ረዲየላሁ አንሁ ክፍል 1። የሁለት ብርሃኖች ባለቤት። ስማቸውና የዘር ሐረጋቸው። ሙሉ ስማቸው ኡስማን ቢን አፋን ቢን አቢ አልአስ ቢን ኡመያ ቢን አብዱ ሸምስ ቢን አብዱ መናፍ ቢን ቁሰይ ይባላል። በስድስተኛው አያታቸው በኩል ከነቢዩ ሰለላሁ ዐለይሂ ወሰለም ጋር ይዛመዳሉ። ወላጅ አባታቸው አፋን ቢን አቢ አልአስ የሞቱት ነቢዩ ሰለላሁ ዐለይሂ ወሰለም ለነቢይነት ከመላካቸው በፊት ነበር። ወላጅ እናታቸው አርዋ ቢን ኩረይብ ቢን ረቢዓ ይባላሉ። ሰልመው በመዲና ከተማ ኑረው ለረሱል ሰለላሁ ዐለይሂ ወሰለም ቃል ኪዳን ገብተው የኖሩ እመቤት ናቸው። ከዚህ ዓለም በሞት የተለዩት በልጃቸው በኡስማን ዘመነ ኸሊፋ ጊዜ ነበር። ሴት አያታቸው ኡሙ ሐኪም ቢን አብዱል ሙጠሊብ ሲሆኑ የነቢዩ ሰለላሁ ዐለይሂ ወሰለም አክስት ናቸው። ተክለ ሰውነት። ሰይድ ኡስማን ቢን አፋን ረጅምም አጭርም ሳይሆኑ መካከለኛ ቁመት የነበራቸው ሰው ናቸው። ፀጉራቸው ጥቅጥቅ ያለ ነበር። ጺማቸውም የተንዠረገገ ነው። አፋቸው በጣም ያምራል። ፊታቸው ውብ ነው። ቆዳቸው ቀላ ያለ ሆኖ ለስላሳ ነው። ጣቶቻቸው ሞላ ያሉ፣ ክንዶቻቸው ረጅምም፣ ሰውነታቸው በፀጉር የተሸፈነ ነበር። ስነ ምግባር። ሰይድ ኡስማን ከቁረይሽ ታላላቅ ባለጸጋዎች ተርታ ባይመደብም በጣም ሀብታም ነበሩ። እንዲያም ሆኖ ግን ትሁትና በሁሉም ዘንድ ተወዳጅ ነበሩ። የአካባቢው እናቶች ልጆቻቸውን ሲያሞግሱ ቁረይሽ ኡስማንን እንደምትወደው አንተንም እወድሃለሁ እስከ ማለት ደርሰው ነበር። ኡስማን ስነ ምግባራቸው በጣም ምርጥ ስለነበር በቁረይሾች ዘንድ በጣም ተወዳጅ ነበሩ። ባለ ሁለት ብርሃን። የሰይድ ኡስማን የመጀመሪያ ሚስት የነቢዩ ሰለላሁ ዐለይሂ ወሰለም ልዩ የሆነችው ሩቅያ ናት። እርሷ በሞት ስትለያቸው እህቷን ኡሙ ኩልሱምን አግብተዋል። በእርግጥ እነዚህ ሁለት የነቢዩ ሰለላሁ ዐለይሂ ወሰለም ሴት ልጆች ቀደም ሲል ለአቡ ለሀብ ልጆች ታጭተው ነበር። ነቢዩ ሰለላሁ ዐለይሂ ወሰለም ለነቢይነት ማዕረግ ከበቁ በኋላ ግን አቡ ለሀብ ከዳዕዋው በተቃራኒ በመሰለፍ ልጆቹ እነዚህን ሁለት ሴቶች የማግባት ሐሳቡን እንዲሰርዙ አዟል። ኡስማን ሩቅያን ያገቧት ወደ መዲና ስደት ከመደረጉ 2 ዓመታት ቀደም ብሎ ነው። አብዱላህ የሚባል ልጅም ወልዳላቸዋለች። ሩቅያ ከዚህ ዓለም በሞት የተለየችው ሙስሊሞች በበድር ጦርነት ድል ባደረጉበት ዕለት ነበር። ከዚህ በኋላም እህቷን ኡሙ ኩልሱምን አግብተዋል። እርሷም እንደዚሁ በ9ኛው ዓመተ ሂጅራ በሞት ተለይታቸዋለች። ኡስማን ቢን አፋን የሁለት ብርሃን ባለቤት ተብለው የተጠሩት ሁለት ብርሃኖቹን በየተራ በማግባታቸው ነው። በአረበኛ ኑረይን ይባላሉ። በእርግጥም ሁለቱ የነቢዩ ሰለላሁ ዐለይሂ ወሰለም ሴት ልጆች ብርሃን ነበሩ። አረቦች እንደ ኡስማንና ሩቅያ የሚዋደዱ ባልና ሚስት አይተው አያውቁም ተብሎ ይነገራል። ኡሙ ኩልሱምም በሞት ከተለየቻቸው በኋላ በሳኺጣ ብንት ገዝዋን፣ ፋጢማ ብንት አልወሊድ እንዲሁም ኡሙል በኒን ብንት ኡየይና ቢን ሂስን የተባሉ ሴቶችን አግብተዋል። ሌላዋ ሚስታቸው ደግሞ ናኢላ ቢን ፈራቂሳ ትባላለች። ክርስቲያን ነበረች። ከኡስማን ጋር ከመጋባቷ በፊት ግን ሰልማለች። ልጆቻቸው የሚከተሉት ናቸው። አብደላህ ትልቁ፣ አብደላህ ትንሹ፣ አምር፣ ኻሊድ፣ አልወሊድ፣ ሰዒድና አብዱል መሊክ ወንድ ልጆቻቸው ሲሆኑ ሴቶቹ ደግሞ መርየም፣ ኡሙ ሰዒድ፣ አኢሻ፣ ኡሙ አምር፣ ኡሙ አልበኒን ናቸው። የኡስማን ቢን አፋን ዋና ዋና የህይወት ክስተቶች። ሰይድ ኡስማን የተወለዱት ከዓመልፊል 6 ዓመታት በኋላ ነው። ወደ መዲና ሲሰደድ ዕድሜያቸው 47 ነበር። በኸሊፋነት ዙፋን ላይ ሲቀመጡ ደግሞ የ70 ዓመት አዛውንት ነበሩ። 12 ዓመታት ኸሊፋ ሆነው አገልግለዋል። ይህን ዓለም ሲሰናበቱ የ82 ዓመት የዕድሜ ባለጸጋ ነበሩ። ሰማዕት ሆነው ነው የሞቱት። የተሰዉትም በወርሃ ዙል ሂጃ 18 በ35ኛው ዓመተ ሂጅራ ነው። የኡስማን መስለም። ሰይድ ኡስማን በስራ የተወጠሩ ነጋዴ ነበሩ። ነቢዩ ሰለላሁ ዐለይሂ ወሰለም ለነቢይነት ማዕረግ እንደበቁ ኡስማን ህልም ያያሉ። አንድ ከሩቅ ሆኖ የሚጣራ ድምፅ "እናንተ እንቅልፋሞች ነቃ በሉ፣ ይህ ሙሐመድ ከመካ ወጥቷል" እያለ ይጣራል። ኡስማን የህልሙ ፍቺ ስላልገባቸው ህልማቸውን ይፈቱላቸው ዘንድ ወደ አክስታቸው ይሄዳሉ። በወቅቱ አክስታቸው የሰለመች ቢሆንም እስልምናዋን ግን ደብቃ ነበር። ያዩትን ህልም ነገሯት። ሙሐመድ ቢን አብደላህ ከአላህ ዘንድ መልእክተኛ ሆነው ተልከዋል። ከአላህ በወረደላቸው ራዕይ ወደ አላህ ይመሩሃል ስትል ፈታችላቸው። የአክስታቸውን ንግግር እንደሰሙ ጊዜ አላጠፉም። ወደ አቡበከር አስሲዲቅ ቤት ገሰገሱ። የጉዳዩን ዝርዝር ለአቡበከር ሲነግሯቸው አክስትህ እውነትን ተናግራለች አሏቸው። አስሲዲቅ ቀጠሉና እንዲህ አሉ። ኡስማን፣ ንቁ እና አዋቂ እንደሆንክ አውቃለሁ። ይህ ማንነትህ ደግሞ ወደ እስላም እንደሚመራህ ጥርጥር የለውም። ሁለቱም እንቁዎች ወደ ነቢዩ ሰለላሁ ዐለይሂ ወሰለም ተያይዘው ሄዱ። እንደደረሱም ነቢዩ ሰለላሁ ዐለይሂ ወሰለም ኡስማንን ወደ እስልምና ጋበዟቸው። ኡስማንም ምንም ሳያወላውሉ ከአላህ በስተቀር በእውነት የሚመለክ አምላክ አለመኖሩን፣ አጋር የሌለውና አንድ መሆኑን፣ ሙሐመድም የእርሱ ባሪያና መልእክተኛው መሆናቸውን እመሰክራለሁ አሉ። በወቅቱ ወደ እስልምና የገቡ ስምንተኛ ሰው እሳቸው ሆኑ። ኡስማን ኢብን አፋን የተወሱባቸው ሐዲሶች። በጀነት መበሰር። አንድ ጊዜ አቡ ሙሳ አልአሽዓሪ ነቢዩን ሰለላሁ ዐለይሂ ወሰለም ፈለጓቸውና ወደ መስጂድ ሲሄዱ አጧቸው። ወደ ሚስቶቻቸው ቤት ሲሄዱም አላገኟቸውም። ወደ የት እንደሄዱ ሲያጠያይቁ የሄዱበት አቅጣጫ ተነግረውና ወደ ተነገረው አቅጣጫ ሲሄዱ ረሱል ሰለላሁ ዐለይሂ ወሰለም ውሃ ያለበት ጉድጓድ አጠገብ ሆነው ኡዱእ ሲያደርጉ አያቸው። መግቢያው አጠገብ ሄዶ በመቆም ማንም ወደ ውስጥ እንዳይገባ መጠበቅ ጀመረ። ትንሽ ቆይቶ አቡበከር አስሲዲቅ መጡና ወደ ውስጥ ለመግባት ረሱል ሰለላሁ ዐለይሂ ወሰለም እንዲያስፈቅድላቸው ጠየቁ።
ሲያስፈቅድላቸው ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ አሉት፣ እንዲገባ ፍቀድለት፣ በጀነትም አበስረው። አቡበከር ወደ ውስጥ ገቡና ነቢዩ ሰለላሁ ዐለይሂ ወሰለም አጠገብ ተቀምጠው እግራቸውን የጉድጓድ ውሃ አጠገብ አስጠጉት። ሰይድ ዑመርም መጡና እርሳቸውም እንደ አቡበከር ጠየቁት። ሲያስፈቅድላቸው ረሱል ሰለላሁ ዐለይሂ ወሰለም እንዲህ አሉት፣ እንዲገባ ፍቀድለት፣ በጀነትም አበስረው። ከዚያ ዑስማንም መጡና እንዲሁ አደረጉ። ነቢዩ ሰለላሁ ዐለይሂ ወሰለም እንዲገባ ፍቀድለት፣ በሚያገኘው ፈተና ሁሉ ጀነትን አበስረው አሉኝ። አቡ ሙሳ መጥቶ ለኡስማን ነገራቸው። ኡስማንም አቡ ሙሳን ትንሽ አየት አደረጉና ወደ ውስጥ ዘልቀው ሲገቡ የሚቀመጡበት ቦታ አላገኙም። አቡበክር አስሲዲቅ እና ዑመር ቢን አልኸጣብ ከነቢዩ ሰለላሁ ዐለይሂ ወሰለም ጎን ተቀምጠው አገኟቸው። ከፊት ለፊታቸው ሆነው ተቀመጡና እግራቸውን ጉድጓድ ውሃው አጠገብ አስጠጉት። አንድ ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም መካነ መቃብር አጠገብ ቆመው እንዲህ አሉ። አቡበክር የጀነት ነው፣ ዑመር የጀነት ነው፣ ዑስማን የጀነት ነው። አንድ ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም መካነ መቃብር አጠገብ ቆመው እንዲህ አሉ። አቡበክር የጀነት ነው፣ ዑመር የጀነት ነው፣ ዑስማን የጀነት ነው፣ አሊ የጀነት ነው፣ ጦልሓ ቢን አቡበይዱላህ የጀነት ነው፣ ዙበይር ቢን አልአዋም የጀነት ነው፣ አብዱራህማን ቢን አውፍ የጀነት ነው፣ ሰዒድ ቢን አቢ ወቃስ የጀነት ነው፣ አቡ ዑበይደላህ ቢን አልጀራህ የጀነት ነው፣ ሰዒድ ቢን ዘይድ የጀነት ነው። እሜቴ አይሻ እንዲህ ትላለች፣ ነቢዩ ሰለላሁ ዐለይሂ ወሰለም እግራቸውን በዑስማን እግር ላይ ደርበው ተቀምጠው ነበር። ወሕይ በረሱል ሰለላሁ ዐለይሂ ወሰለም ላይ መውረድ ጀመረ። ዑስማን የሚወርደውን የቁርአን አያ ይጽፉ ነበር። እኔ አይሻ ደግሞ ከነቢዩ ሰለላሁ ዐለይሂ ወሰለም ግንባር ላይ ላባቸውን እያደረቅሁ ነበር። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ይላሉ፣ ዑስማን ሆይ ጻፍ፣ ወላሂ አላህ አንድን ሰው እንዲህ ያለ ደረጃ የሚሰጠው በረሱል ዘንድ ውድ ሰው ስለሆነ ነው። መላእክት የሚሽቆጠቆጡለት ሰው። ነቢዩ ሰለላሁ ዐለይሂ ወሰለም ቀሚሳቸው ትንሽ ገለጥ እንዳለ በቤታቸው ተቀምጠው ነበር። አቡበክር አስሲዲቅ ለመግባት ሲያስፈቅድ ረሱል ሰለላሁ ዐለይሂ ወሰለም እንደዚያው በተቀመጡበት እንዲገቡ ፈቀዱላቸው። ቀጥለው ዑመር ለመግባት አስፈቀዱ። ወደ ውስጥ ሲገቡም ነቢዩ ሰለላሁ ዐለይሂ ወሰለም እንደተቀመጡ አናገሯቸው። ዑስማን መጥተው ሲያስፈቅዱ ነቢዩ ሰለላሁ ዐለይሂ ወሰለም ብድግ ብለው ተነስተው ልብሳቸውን በማስተካከል ተመቻችተው ተቀመጡ። ከዚያም ዑስማን ገብተው አነጋገሯቸውና ተመልሰው ወጡ። ዑስማን ከወጡ በኋላ እሜቴ አይሻ ለረሱል ሰለላሁ ዐለይሂ ወሰለም ዑስማን ሲገቡ ለምን ይህን እንዳደረጉ ጠየቋቸው። እንዲህ አሏት፣ አይሻ ሆይ ዑስማን እኮ አይን አፋር ነው። እንዲህ እንዳለሁ ቢገባ ኑሮ እኔን በሚፈልገው መልኩ ለማናገር ያፍር ነበር። እኔ መላእክት እንኳን ለሚሽቆጠቆጡለት ሰው እንዴት አልሽቆጠቆጥ? ነቢዩ ሰለላሁ ዐለይሂ ወሰለም ጋር የነበሯቸው ውሎ፣ በሐቅ ላይ የነበራቸው ጥንካሬና አቋም። ዑስማን ቢን አፋን የመካ ነዋሪዎች ከሆኑ ሀብታሞች ውስጥ አንዱ ነበር።
በከተማይቱ ውስጥም በጣም ተወዳጅ ሰው ነበሩ። ኡስማን የመሰላቸው ነገር ቁረይሾችን በጣም አስደንግጦ ነበር። እስልምና እንዲተው በማሰብ በጣም ያሰቃዩዋቸው ጀመር። የአባታቸው ወንድም የሆኑ አጎታቸው አል-ሐኪም ቢን አቢ አል-አስ ኡስማን በሰንሰለት ተጠፍረው እንዲታሰሩ አድርጓል። ወደ አባቶችህ ሃይማኖት እስካልተመለስክ ድረስ እንዲሁ ትቆያለህ በማለት ሲዝቱባቸው ኡስማን እንዲህ አሉ። ወላሂ እንደፈለክ ብታደርገኝ አልመለስም። አልሐኪም የኡስማንን ጥንካሬና ጽናት ሲመለከት እንዲፈቱ አደረገ። ከዚህ በኋላ ቁረይሾች በንግዳቸው ላይ ሁከት ይፈጥሩባቸው ጀመር። ከእርሳቸው ጋር ያላቸውን የንግድ ግንኙነት አቋረጡ። ኢኮኖሚያዊ ማዕቀብ ጣሉባቸው። ኡስማን ግን ይህ ሁሉ መዋከብ ሊመልስላቸው አልቻለም። አልበገር አሉ። ቢያዋክቧቸው ቁጥር በጽናት ላይ ጽናት፣ በቆራጥነት ላይ ቆራጥነት እየጨመሩ መጡ። ለአላህ ብሎ የተሰደደ የመጀመሪያ ሰው። ቁረይሾች በሙስሊሞች ላይ የሚፈጽሙት ግፍና በደል እየጠነከረ ሲሄድ ነቢዩ ሰለላሁ ዐለይሂ ወሰለም ሰሃቦቻቸውን ሰበሰቡና ወደ ሀበሻ ኢትዮጵያ እንዲሰደዱ ነገሯቸው። ለአላህ ብለው ለመጀመሪያ ጊዜ ከነቤተሰቦቻቸው የተሰደዱት ሰው ኡስማን ነበሩ። የነቢዩ ሰለላሁ ዐለይሂ ወሰለም ልጅ ከሆነችው እና ከሚስታቸው ሩቅያ ጋር ስደት ወጡ። የተሰደዱት የንግድ ንብረታቸውን ሁሉ ይዘው ነው። ነቢዩ ሰለላሁ ዐለይሂ ወሰለም ይህን አስመልክተው እንዲህ ይላሉ። ከነቢዩ ሰለላሁ ዐለይሂ ወሰለም ሉጥ ዐለይሂ ሰላም ቀጥሎ ለመጀመሪያ ጊዜ ለአላህ ብሎ ከነቤተሰቡ የተሰደደ ሰው ኡስማን ቢን አፋን ነው። ኡስማን ከተሰደዱበት ሀበሻ ወደ መካ የተመለሱት ወደ መዲና ከመሰደዳቸው ከ2 ዓመታት በፊት ነበር። በወቅቱ አብደላህ ተወልዶላቸው ነበር። የውሃ ጉድጓድ በጀነት ውስጥ። ወደ መዲና ከተማ የሚሰደዱ ሙስሊሞች ቁጥራቸው እየበዛና እየጨመረ በሄደ ቁጥር የመዲና ነዋሪ የሆኑ አይሁዳውያን ተንኮልም በዚያው ልክ እየጨመረ እየበዛ መጣ። በስደተኛ ሙስሊሞች ላይ ካጠነጠኑት ተንኮሎች ውስጥ አንዱ የሚከተለው ነበር። በመዲና ከተማ ውስጥ ሩማ የሚባል የጉድጓድ ውሃ አለ። የዚህ ጉድጓድ ባለቤት አንድ የሁዲ ነው። ሙስሊሞች እያስከፈለ ውሃ ያስቀዳቸው ነበር። ይህ ሰው ሙስሊሞቹ የውሃ ችግር እንዲገጥማቸው በማሰብ በየጊዜው የውሃ ዋጋ ይጨምርባቸዋል። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ የሩማን ጉድጓድ ገዝቶ ለሙስሊሞች የሚያስረክብ ካለ የውሃ ጉድጓድ በጀነት ውስጥ ይኖረዋል። ሰይድ ኡስማን ፈጠን ብሎ ወደ የሁዳው ዘንድ ይሄዱና ጉድጓዱን እንዲሸጥላቸው ይደራደሩታል። ይሁዳው 50,000 ድርሃም ከፍለው እንዲወስዱ ይነግሯቸዋል። በጣም ውድ ዋጋ ነበር የጠየቃቸው። ኡስማን የጉድጓዱን ግማሽ በ12,000 ድርሃም እንዲሸጥላቸው ይጠይቁታል። ይስማማና ይሸጥላቸዋል። በዚሁ መሰረት አንሳቸው አንድ ቀን ደግሞ የሁዲው እንዲያስቀዱ ይስማማሉ።
የኡስማን ተራ በሚሆንበት ቀን ሙስሊሞች የፈለጉትን ያህል በነፃ እየቀዱ መሄድ ጀመሩ። የይሁዲው ተራ ቀን ሲደርስ የሚቀዳ ጠፋ። የሁዲው ተስፋ ሲቆርጥ ወደ ኡስማን መጣና 8,000 ድርሃም ጨምረው የቀረውን ሁሉ እንዲወስዱ ይጠይቃቸውና ይስማማሉ። ኡስማን የውሃውን ጉድጓድ ሙሉ በሙሉ ገዙት። በጀነትም ውስጥ የጉድጓድ ውሃ ተቸራቸው። እንኳን ደስ ያለዎት ያ ኡስማን። የበድር ጦርነት። ከበድር ውጊያ ጥቂት ቀደም ብሎ ነቢዩ ሰለላሁ ዐለይሂ ወሰለም የቁረይሾችን ቅፍለት ለማሰናከል በፈለጉ ጊዜ ከእኔ ጋር መሄድ የፈለገ ይከተለኝ ሲሉ ሰይድ ኡስማን ከእርሳቸው ጋር መውጣት ፈልገው ነበር። ነገር ግን ባለቤታቸው ሩቅያ ድንገት በመታመሟ ምክንያት መሄድ አልቻሉም። አጠገቧ ሆነው ያስታምሟት ጀመር። ሙስሊሞች ለውጊያ ከወጡ በኋላ ድል ባደረጉ ዕለት ሕይወቷ አለፈ። ኡስማን በተደረገው ዘመቻ ላይ በግንባር ተገኝተው ባይዋጉም ነቢዩ ሰለላሁ ዐለይሂ ወሰለም ከተገኙ ምርኮ ላይ የድርሻቸውን እንዲያገኙ አድርገዋል። በቦታው ላይ ተገኝቶ እንደተሳተፈ ሰው ሁሉ የውጊያ ቀስትም ሰጥተዋቸዋል። ሰይድ ዑስማን ቢን አፋን ሩቅያን በማጣታቸው በጣም ተንሰቅስቀው አለቀሱ። የነቢዩ ሰለላሁ ዐለይሂ ወሰለም ልጅ በማጣታቸው በለቅሶ ተዋጡ። አንድ ቀን ነቢዩ ሰለላሁ ዐለይሂ ወሰለም በዑስማን አጠገብ ሲያልፉ ተንሰቅስቀው ሲያለቅሱ አገኟቸውና የሚያለቅሱበትን ምክንያት ጠየቋቸው። የሚያለቅሱት ሩቅያን በማጣታቸውና ከእርሳቸው ጋር ያላቸው አማችነት በመቋረጡ እንደሆነ ነገሯቸው። ነቢዩም ሰለላሁ ዐለይሂ ወሰለም እንዲህ አሏቸው፣ ዑስማን ሆይ፣ ከፈለግህ ኡሙ ኩልሱምን እድርሃለሁ። ዑስማን ደስ ብሏቸው ተስማሙ። ከኡሙ ኩልሱም ጋር ተጋብተው መኖር ጀመሩ። ኡሙ ኩልሱም በ9ኛው ዓመተ ሂጅራ ሕይወቷ እስኪያልፍ ድረስ አብሯቸው ኖረች። የሁደይቢያ ስምምነት። ነቢዩ ሰለላሁ ዐለይሂ ወሰለም ለጦርነት ሳይሆን ዑምራ ለማድረግ በሚል ሐሳብ ከመዲና ተነስተው ወደ መካ አቅጣጫ ጉዞ ጀመሩ። ሁደይቢያ እንደደረሱ ቁረይሾች ወደ መካ ዘልቀው እንዳይገቡ ከለከሏቸው። የነቢዩ ሰለላሁ ዐለይሂ ወሰለም የሁደይቢያ ስምምነት። ነቢዩ ሰለላሁ ዐለይሂ ወሰለም ለጦርነት ሳይሆን ዑምራ ለማድረግ በሚል ሐሳብ ከመዲና ተነስተው ወደ መካ አቅጣጫ ጉዞ ጀመሩ። ሁደይቢያ እንደደረሱ ቁረይሾች ወደ መካ ከተማ ዘልቀው እንዳይገቡ ከለከሏቸው። ነቢዩ ሰለላሁ ዐለይሂ ወሰለም ውጊያ ለማድረግ አለመምጣታቸውን የሚያሳውቅ መልእክተኛ ወደ ቁረይሾች ለመላክ ይፈልጋሉ። የመጡት ዑምራ ለማድረግ መሆኑንም በተጨማሪ ማሳወቅ ፈለጉ። ይህንኑ መልእክት ይዞ እንዲያደርስ የመረጡት ዑመር ቢን አልኸጣብን ነበር። ዑመርም ከእርሳቸው ይልቅ ዑስማን በዚህ ጉዳይ ላይ ብቃቱ እንዳላቸው አሳወቁ። ቁረይሾች ዑስማንን በጣም እንደሚወዷቸው ተናገሩ። ነቢዩ ሰለላሁ ዐለይሂ ወሰለም ዑስማንን አስጠሯቸውና ሙስሊሞች ዑምራ ለማድረግ ወደ መካ ይገቡ ዘንድ ቁረይሾችን እንዲያግባቡላቸው ጠየቋቸው። ዑስማን ወደ መካ ዘለቁና ከአቡ ሱፊያን ጋር ሲደራደሩ ለ10 ዓመታት ያህል የተለዩትን ካዕባ በስስት ይመለከቱት ጀመር።
የኡስማን ሁኔታ የገባው አቡ ሱፊያን ካዕባን መጠወፍ ከፈለክ መጠወፍ ትችላለህ አላቸው። ኡስማን ግን አሁን ይህን ማድረግ እንደማይፈልጉ አሳወቁ። ምክንያቱም በዚያ ሰዓት ከምንም ነገር በላይ የሚያሳስባቸው ነቢዩ ሰለላሁ ዐለይሂ ወሰለም የሰጧቸውን ተልዕኮ ፈጽሞ መመለስ ነበር። ነቢዩ ሰለላሁ ዐለይሂ ወሰለም ይህን አስመልክተው እንዲህ ይላሉ፣ ወላሂ ኡስማን ያን ጊዜ የፈለገውን ያህል ዓመታት በመካ ቢቀመጥ እኔ ከመጠወፌ በፊት በፍጹም ካዕባን አይጠውፍም ነበር። ኡስማን ተልዕኳቸውን ለመፈጸም መካ በሄዱበት ተገድለዋል የሚል ያልተጣራ ወሬ በሙስሊሙ መካከል ይናፈስ ጀመር። ነቢዩ ሰለላሁ ዐለይሂ ወሰለም የኡስማንን ደም ለመቀበልና እስከ ሞት ድረስ ለመፋለም ቃል ይገቡ ዘንድ ሶሃቦቻቸውን ጠየቋቸው። ሶሃቦች በሐሳቡ በመስማማት እጆቻቸውን በነቢዩ ሰለላሁ ዐለይሂ ወሰለም እጆች ላይ በመደራረብ ቃል ገቡላቸው። ይህን ተከትሎ እንዲህ የሚለው የቁርአን አያ ወረደ። ለቀድ ረዲየላሁ ዐኒል ሙእሚኒነ ኢዝ ዩበይዑነከ ተሕተ ሸጀራ። ከምዕመናኖች በዛፊቱ ስር ቃል ኪዳን በሚገቡህ ጊዜ አላህ በእርግጥ ወደደህ። ሱረቱል ፈትህ አንቀጽ 18። የዑስማን ቢን አፋን የህይወት ታሪክ ይህን ይመስላል። ውድ ቤተሰቦቼ፣ ቀጣዩን አንቀጽ 2 ኢንሻአላህ ይዤላችሁ እስከምቀርብ ድረስ ስለተከታተላችሁኝ ከልብ አድርጌ አመሰግናለሁኝ እላችኋለሁ። ውድ ጓደኞቼ ሁላችሁንም ስለተከታተላችሁኝ ከልብ አድርጌ አመሰግናለሁ እና like፣ share፣ subscribe እያደረጋችሁ አበረታቱኝ። እንዲሁም comment ላይ ስህተት አለና ማንኛውም ሰው ይሳሳታል። ከተሳሳትኩኝ እንደዚሁም አስተያየት ካለ አስተያየታችሁን comment ላይ አስቀምጡልኝ እላችኋለሁኝ። ውድ ጓደኞች ትንሽ ምክር ምናምን ነገር ካለ ሁሉንም እቀበላለሁ እላችኋለሁ እና ያለውን ነገር በ comment አሳውቁኝ እላችኋለሁኝ። አበረታቱኝም እና አንቀጽ 1 ይህን ይመስላል። ክፍል 1 ወይ አንቀጽ 1 ይህን ይመስላል። ወሬው ጠፋኝ ያረቢ። እና ውድ ጓደኞቼ ሁላችሁንም ከልብ አድርጌ አመሰግናለሁኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።